አለች አቡ አብደላ ዛራ ሙባህ ነው የሚባለው።
ዋጅብ ለሚለው መረጃዎችን አስቀምጣለሁ፣ መረጃዎችን አስቀምጣለሁ። ዋጅብ ነው የሚለው መጀመሪያ ሼክ አልባኒ ዋጅብ ነው የሚለው እኮ ነው የሚወስደው። ወደፊትም አልሄድም። በቃ መረጃውን ብቻ ነው። ምክንያቱም መዝሀብን ጉዳይ ላይ ብዙ ሰዎች አይረዱትም። ሀነፊ እንዲህ ብሏል፣ ሻፊ እንዲህ ብሏል ማደናገር ነው የሚሆነው ብዙ ጊዜ። እኔም ራሴ እደናገራለሁ እንኳን ሰው ማደናገር ነው። ወደ መሳላው ጉዳይ ወደ ዱግሪ ቀጥታ ስገባ ማግባት ጉዳይ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሰሒህ አልቡኻሪ ላይ ባለው ሐዲስ ዝሙት ደግሞ እሱ ላይ መፈጸሙ አይቀሬ ነው አሉ። ኢነሁ ሙድሪኩ ላ መሀል፣ ያ ዝሙት እሱ ላይ መድረሱ ደግሞ ምንም መሸሻ የሌለው ነው አሉ። ከዛም በኋላ ምን አሉ? አልዐይናኒ ተዝኒ ወዚናሁማ ነዘር፣ ዝሙት አይን ዝሙት ትሰራለች፣ ማየት ዝሙት ነው አሉ። ወልየድ የዝኒ ዚና በጥሽ ነው፣ ርጅልም መሄድ ነው፣ አፍም መሳም ነው። ከዛም በኋላ መጨረሻ ነው አልፈርጅ ዩሰዲቁ አው ዩከዚቡሁ አሉ። ያ ሰው ወንድማችን መሐመድ እንዳለው ለምሳሌ ብዙ ስሜት ከሌለው ያንን ተስዲቅን ላያደርገው ይችላል። ወላኪን ቀና ብሎ ወይ አይኗ ማለቱ አይቀሬ ነው፣ አይቶ እንደዚህ ወይ ማለት አይቀሬ ነው። ሰው እስከወተውነ ድረስ ይሄ ደግሞ ዚና ነው። ይሄ የነቢዩ ለፍዝ በቀጥታ كتب على ابن آدم حظ من الزنا فإنه مدركه لا محالة፣ መሸሻ የለም። መሸሻው ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም አግቡ ያሉት ነው መሸሻው ማለት ነው። አንድ አግብተህ አይንህ አልሰበርም ካለ ድገም፣ አልሰበርም ማለት ድገም፣ አልሰበርም ማለት ድገም፣ إلى الأربع እስከ አራት። አላህ ብሎ ኢብኑ ዑሰይሚን እንዳሉት ደግሞ አላህ ብሎ ጂሃድም ከመጣ ደግሞ አማዎችም ይመጣሉ አለ ኢብኑ ዑሰይሚን ረሂመሁላህ። ካለና አላህ ብሎ ደግሞ ጂሃድ ከተከፈተ በዛ ላይ ደግሞ ባሪያም ምርኮም ይመጣል። ነገር ግን አንተ ወንዱ አትሽለጥለጥ እንደ ሴት ይባላል ማለት ነው። እንደ ሴት በሴት ገንዘብና በሴት ስር የምታደር መሆን የለብም። አንተ ባል ሆነህ ወንድ ሆነህ ነው። መሳይ ሆነ ከሆነ ግን አንዱም ሲበዛብህ ሊሆን ይችላል። ይሄ ለወንዶቹ ወቀሳ ነው። እና እህታችን ሴት ልጅ በአሁን ሰዓት እንደዚህ አይነት ጥያቄ ማንሳቷ ራሱ በጣም ችግር ነው ለሷ። ምክንያቱም ትክክለኛ የአላህን ሰው ጥሩ ሰው ነው ካገኘች ነቢያችን ሰለላሁ ዐለይሂ ወሰለም إن أتاكم من ترضون دينه وخلقه فزوجوه። በአሁን ሰዓት አባትሽ አይደለም የሚድርሽ። ሴት ልጅ አረብ ሀገር ላይ ያሉ ሴቶች ራሳቸውን የሚመርጡት። ስለዚህ ሀዲሱ موجه إليك ማለት ወደ አንቺ ነው የሚመለሰው። ማለት የዛን ጊዜ ሀዲሱ አላህን የሚፈራ ዲነኛ የሆነ ስነ ምግባሩ ጥሩ የሆነ ሰው ለትዳር ከመጣ አትመልሺው ተብለሻል። ካላደረግሽ تكن فتنة وفساد في الأرض ብሏል። አላደርግም ብላ ከመለሰች ፈሳድ ምድር ላይ ይንሰራፋል፣ ጥፋት፣ ዝሙት ይሰራፋል፣ ይብዛዛል። ሴት ልጅ ደግሞ ግዴታ እሷ ፍላጎቷ ብቻ ሳይሆን ጋሻ ያስፈልጋታል። አባትሽ ጋሻ የማይሆንሽን ባል ነው የሚሆንልሽ። እኔ ሌባዎችን እያልኩ አይደለም። እኔ ሌባዎችን እያልኩ አይደለም። እኔ ወንዶችን ነው ሪጃል አላህ ያላቸውን ያልኩት ያሉት። ባል ሽፋን ይሆናል። ባል በአንቺ የምትጠሪበት በባልሽ ነው። መረጃ ልንገርሽ፣ ባልሽ የምትጠሪበት እንደሆነ አላህ ሱብሓነሁ ወተዓላ امرأة فرعون ያላት አሲያን امرأة فرعون ያላት አባቷ አልጠራትም። ባሏ ካፊር ነው ሳለ በሱ ጠራች። እንደገና ደግሞ ضرب الله مثلا للذين كفروا امرأة نوح وامرأة لوط። شوف የኑህ ህዝብ ሚስትና የሉጥ ሚስት አላቸው። በእናትና በአባታቸው ስም አልጠራቸው፣ በአባቷ ስም አልጠራትም። ሴት ልጅ መጠሪያዋም ሆነ ድጋፏም ሆነ ጋሻዋም ሆነ አባቷ ሊሆን አይችልም። ባሏ ነው የምትጠራበትም ባሏ ነው። አባቷ እስክታገባ ብቻ ነው የሚጠራበት ስም ስላችሁ መታወቂያ ላይ ያልኳቸው አይደለም። ካገባች በኋላ ወንጀልሽን ብቻሽን አትወስጂም። ሚዲያ ላይ እንድትዘል ቢፈቅድልሽ ወንጀለኛ አብራችሁ ወንጀል የምትወስዱት እንድትሳለቂ ወንድ ጋር እንደፈለግሽ እንድታደርጊ ሑር ልቅቅ ካደረገሽ አብሮ ነው የሚጠየቀው እሱ። ሴት ልጅ መቼም ብቻዋን አትለቀቅም። ሳታገባ አባትና ወንድሟ ይጠየቁባታል። ካገባች ባሏ ይጠየቅበታል። ምክንያቱም ሴት ልጅ የህፃን ልጅ ባህሪን አላት። ሁሌም ተይ እያለ የሚከለክላት ደግሞ ሌላ ቦታ ሄዳል። ነቢያችንን መካለፍ ይሆናል። አሁንም ደግሞ አራት ሰዎች ጥያቄ ያቀረቡ አራት ሪዋያ የሚል አለ። አንድ እኔ አላገባም አለ። አንድ ስጋ አልበላም አለ። አንድ እኔ ሌሊት እሰግዳለሁ አልተኛም አለ። አንደኛው እጾማለሁ አላፈጥርም አለ።
ስጋ የምትለዋ በሌላ ሪዋያ ያለችው የተለያዩ ቦታ ነው። አንድ ቦታ ላይ ሶስት ብቻ አለ። ከዛም በኋላ ነቢያችን የደረሳቸው ጊዜ አክባር ምን አሉ? እጾማለሁ፣ አፈጥራለሁ አሉ። እተኛለሁ፣ እሰግዳለሁ አሉ። ስጋም እበላለሁ አሉ። ሴትንም አገባለሁ አሉ። فمن رغب عن سنتي أي عن طريقي ማለት ነው። ከእኔ እዚህ ጋር عن سنتي ሲሉ የእኔ ሱናን ዋጅብ አይደለም እያሉ አይደለም። እዛ ላይ እንዳትወስዱ። لأن السنة كلمة سنة تؤخذ عند الفقهاء، عند المحدثين، أهل الحديث أي طريق أي إسلام ማለት ብሎ ነው የሚወስዱት የሚፈስሯት። عند الفقهاء ፉቃሃ ዘንድ ደግሞ ሱና ما يثاب فاعله ولا يعاقب تاركه ነው። እንደዛ የሚወስዱት። ስለዚህ ነቢያችን فمن رغب عن سنتي أي عن طريقي ማለት ነው። فليس مني አይፈሰርም። ከእኔ አይደለም ካፊር ነው ማለት ነው። ምን ማለት ነው? فليس مني نأخذ ظاهره ولا نتطرق في معناه بداخل يعني በራሳችን ብድብ ገብተን አይ ከኔ አይደለም ማለት ፋሲቅ ነው ማለት ነው፣ ሙጅሪም ማለት ከባድ ነው። ስለዚህ እህቴ ይህንን ምክር ሁሉ የተናገርኩት ሳሊህ ሰው ከሆነ ነው። እኽዋንጂ ቁቡሪይ ከመጣ لا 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 أبدا أبدا ቁመሽ ብትቀር ይሻልሻል ቁቡሪይ ከምታመልኪ። ምክንያቱም ሐራም ነው የሚሆነው أصلا لأن الله سبحانه وتعالى الزانية لا ينكحها إلا زان أو مشرك ሲል እዚህ ጋር أمر ነው። وحرم ذلك على المؤمنين አላህ أمر ነው ያዘው። ልክ فمن دخله كان آمنا እንዳለው ሐጅ ላይ ካዕባን ማለት ነው። የገባን ሰው ሰላም ስጡት ነው ያለው። أمر ነው ያዘው አላህ። እዚህም ጋር ዝሙተኛ ባለጌን ወንድ እያወቃችሁ ንጹሐን ሴት አትዳሩ እያለ ነው አላህ። ሙአደብ የሆነችን ሴት አምጥታችሁ ለአጭበርባሪ ሰው አትዳሩ እያለ ነው ያለው አላህ። أمر ነው ሊተገበር ይገባል ማለት ነው። ከቶበተ ችግር የለም፣ ከቶበተች ችግር የለም። أما ብልግናዋ ላይ ያለች አይፈቀድም በእስልምና ሐራም ነው። وحرم ذلك على المؤمنين ብሏል። ስለዚህ በዚህ ጉዳይ ላይ ስትወስጂው እህቴ ፈሰቃዎችን የቢድዓ ባለቤቶችንን በኒካ ባቡ ኒካ ላይ ምን የሚባል አለ መሰላችሁ? ክፉአ የሚባል ነገር አለ። ክፉአ መመጣጠን። የቢድዓ ባለቤት ለሱና ባለቤት ክፉአ አይደለም። ጠማማ ኢኽዋንጂ ቁቡሪ ከሱናና ከተውሂድ ባለቤት ክፉአ ሊሆናት አይችልም። من ترك لله شيئا عوضه الله خيرا منه የሚል ሀዲስ መጣ። ከዛም በኋላ እየመጣ ኢኽዋንጂ ሆኖ ቆንጆ ሆኖ አቋሙ ያማረ ሆኖ ሀብት ያለው ሆኖ ስነ ምግባሩ ከአላህ ጋር ባይሆንም ከሰው ጋር ያማረ ሆኖ ግን ቢመጣ ለአላህ ብለሽ ብታዩ من ترك لله شيئا عوضه الله خيرا منه ከንቱ አይቀርም። ዱንያ ላይ እንኳን ባታገኝ አኼራ ላይ አላህ ያዘጋጀልሻል ከታገስሽ ማለት ነው። ይህን ይመስላል። والله أعلم። እርግጠኛ ነኝ ይህን የሰማ ሰው ያገባለች።
እኔም እኮ ፍትና ካልፈራ ሙስተሐብ ነው ከሚል ነበርኩኝ። አሁን ዋጅብ አረጋችሁብኝ። እቅናዕ ሆንኩ፣ ሙቅተኒዕ ነኝ አሁን ይወጅባል በሚል። ዑመር ምን ይላል መሰለ? لا يمنعك من الزواج إلا العجز أو الفجور። ሁለቱ አንድ ነው ይላል። ገባ አይደለ? ከዘዋጅ የሚከለክልህ ነገር ካለ ወይም የምትጠቀምበት ሁኔታ አለ ወይም ደግሞ አትችልም ነው። እዚህ ላይ የምችል ሁሉ ላይ ማህርን የቻለ እንትናም የቻለ ላይ ይወጅባል የሚል ነገር።